ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ቆይታ አሁን ዝግጅቶቻችንን አጠናቀን መጥተናል። እናንተም አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። ዛሬም እንደተለመደው ሁሉ በዘውዱ ሾው ሚዲያ ላይ ከምንዳስሳቸው ወቅታዊ ጉዳዮች አንዱ የሆነው የዶክተር አብይ መጽሐፍ ምረቃን በተመለከተ ይሆናል። ለመሆኑ ጠቅላይ ሚኒስትሩ ልክ እንደ አንድ መደበኛ ደራሲ ሙሉ ጊዜውን መጽሐፍ እንደሚጽፍ ሰው እነዚህን ሁሉ መጽሐፍቶች እንዴት መጻፍ ቻሉ የሚለው ጥያቄ አሁን እየተነሳ መጥቷል። ከዛም በተጓዳኝ ጠቅላይ ሚኒስትሩ መጽሐፍ ለማሳተም ሲጀምር ወይም ካሳተመ በኋላ በከፍተኛ ገንዘብ እንዲሸጥ ትዕዛዝ የሚሰጠው ለምን ይሆን የሚልም ጉዳዮች ተነስተዋል። በሌላም በኩል አሁን በቅርቡ በተመረቀው መጽሐፍ ላይም በርካታ የጦር ጀነራሎች ተሰይመውበታል። የሃይማኖት አባቶች፣ ከፍተኛ የመንግስት ባለስልጣናቶች ጭምር አልቀሩም። ለመሆኑ ለአንድ መጽሐፍ ምረቃ ይህ ሁሉ ጋጋታ ለምን አስፈለገ የሚለውም ሌላ ጉዳይ ሆኗል። በተጓዳኝም አንዳንድ ወገኖች ከመጽሐፉ ምረቃ ጀርባ በመጽሐፉም ላይ የተጻፉት ጉዳዮች ኢትዮጵያን የማጥፋት ተንኮልና ደባ ያለበት ነው ብለውታል። ለምን ይሆን? ዛሬ ከኢትዮጵያ ፖለቲካዊ ጉዳዮችን፣ ወቅታዊ ጉዳዮችን በመከታተል ትንታኔ ከሚሰጠን ኢትዮጵያዊ ምሁር ጋር በተለይም የፖለቲካ ተንታኝ ከሆነው ኢያሱ ኤፍሬም ጋር ቆይታ እናደርጋለን። በሰብአዊ መብት ጉዳይና እንደዚሁም በፖለቲካዊ ጉዳይ ላይ ትልቅ አስተዋጽኦ ከሚያበረክቱት በውጭ ከሚገኙ ኢትዮጵያዎች አንዱ የሆነው ወንድማችን ዛሬም በመጽሐፉ ዙሪያ የሚለን አለ። አብረን ቆይ። ክቡራን ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋርም ነው። ከእንግዳችን ጋር ታዲያ የምናደርጋቸው ውይይቶች ለሌሎች ተመልካች አድማጮቻችን ይደርስ ዘንድ በተቻለ መጠን ዝግጅቱን share ና like ብታደርጉት መልካም ነው። አዳዲስ ተመልካቾችም ወደ ዘውዱ ሾው ሚዲያ ብትመጡ ትርፍ እንጂ ኪሳራ የለባችሁም ነው የምንለው። ብቅ በሉ፣ subscribe ያደረጋችሁ ወዳጅ ቤተሰቦቻችን ሁኑ። በሀገራችሁ ጉዳይ ላይ የምታቀርቧቸው ሀሳቦችም ካሉ አካፍሉን እንላለን። አሁንም አብራችሁን ቆይታ እንድታደርጉ ከወዲሁ በታላቅ ትህትና በመጋበዝ በቀጥታ ወደ እንግዳችን ወደ አቶ ኢያሱ ኤፍሬም ጤና ይስጥልኝ ወንድማችን ኢያሱ። ዛሬም በድጋሜ በተለይም በአብይ አህመድ መጽሐፍ ምረቃ ዙሪያ ላይ አንዳንድ ጉዳዮች ለመነጋገር ስጋብዝ ፈቃደኛ በመሆኑ በጣም በጣም ከልብ አመሰግናለሁ። እንዴት ዋልክ?
ጤና ይስጥልኝ ዘውዱ፣ እንደምን አለ? ስለጋበዝከኝ በድጋሚ እንግዲህ ያው የተለመደ ነገር ስለሆነ አመሰግናለሁ። ያው ቤተኛ ነኝ። የዚህ የዘውዱ ሾው እንግዳ ሆኜ ሳይሆን አባልም አጋዥም ደጋፊም ሆኜ የምቆጠር ሰው ነኝ እላለሁ። እንግዲህ በዚህም አጋጣሚ ተመልካቾችን፣ እድምተኞችን፣ ደጋፊዎችን እንደምናላችሁ እላለሁኝ። ሰላም እላለሁ።
ጤና ይስጥልኝ ወንድም። እንግዲህ ኢያሱ መነሻ ላይ ለመጠቆም ሞከር አድርጌያለሁ። አብይ አህመድ ልክ እንደ አንድ መደበኛ የመጽሐፍ ጸሐፊ ወይም ደራሲ እንኳን 5 ዓመት 6 ዓመት ከዛም በላይ ይፈጃል። አብይ አህመድ ግን በየዓመቱ መጽሐፍቶችን ማስመረቁን ቀጥሏል። ለመሆኑ አንድ ደራሲ እነዚህን ሁሉ መጽሐፍቶች በአጭር ጊዜያት ውስጥ ለመስራት እንደው ይቻል ይሆን? በእርግጥ ሙያ ወይም ደራሲ ባትሆንም እንደ አንድ ኢትዮጵያዊ ምሁር እንደው ብዙ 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 ነገሮች አሉ። Homework እንኳን ለመስራት በጣም ረጅም ጊዜ ይፈጃልና እስቲ ከዛ እንጀምር። እንደው ይቻላል ይህ ሁሉ መጽሐፍ በተከታታይ ለመጻፍ?
ጥሩ ጥያቄ ነው። እንግዲህ በመጀመሪያ ደረጃ መጽሐፍ ለመጻፍ ምንድን ነው የሚያስፈልግህ የሚል ነገር አስፈለግ። እንዲያው ስንነሳ አንድ ሰው መጽሐፍ ለመጻፍ ከመነሳቱ በፊት ምን ያስፈልገዋል የሚል ነገር ብናነሳ እውቀት ያስፈልገዋል። ስለ አንድ ነገር በጥልቀት ማወቅ አለበት። ያንን እውቀት ደግሞ ሊያገኝ የሚችለው well አንዳንድ ጊዜ ከልምድም ሊያገኝ ይችላል። በአብዛኛው ግን በንባብና በትምህርት ነው።
እንግዲህ አብይን ስናቀው ማለት ነው ከራሱ ጓደኞች፣ እኛ በቅርብ ስለማናውቀው ከጓደኞች ምናል የሰባተኛ ክፍል ተማሪ የነበረ፣ የአንደኛ ዲግሪን የሁለተኛ ዲግሪን ዘሎ በሶስተኛ ዲግሪ በሐሰት እየተመረቀ ግለሰብ እንደሆነ ይነገራል። በሌሎም በ profession ም ደረጃ በውትድርና ያገለገለ፣ በዚህ በውትድርና ዘመኑ የሬዲዮ መገናኛ ሰራተኛ ሆኖ ያገለገለ፣ ከዛ ወደ ኢንሳ ያገለገለ እና ከዚህ ቀደም በረከት ያለውን ላስታውስ እወዳለሁ ለአድማጮቼ። በብሔር አስተዋጽኦ፣ ተዋጽኦ ነው የሚሉት፣ በብሔር ተዋጽኦ የኮሎኔልነት ማዕረግ የተሰጠው ግለሰብ ነው። እንግዲህ በኢትዮጵያ ፖለቲካ ውስጥ አንዱ ወያኔ ጥላብን የሄደችው ትልቁ ስንክሳር ወይንም ደግሞ ትልቁ ችግር ምንድን ነው? መለስ እንዳለው ፖሊሲያችንን የሚያስፈጽምልን እስከሆነ ድረስ ገበሬም ቢሆን ሚኒስትር እናደርጋለን የሚል ሀሳብ ነበራቸው። ማለት መማርህ በኢትዮጵያ ውስጥ ዋጋ የለውም፣ ያንተ PhD፣ ያንተ ማስተርስ፣ ያንተ ዲግሪ ትርጉም የለውም፣ ፖሊሲውን እስካስፈጸመ ድረስ ገበሬም ቢሆን ሚኒስትር እናደርጋለን በሚልና በዚህ መርሆ ላይ ተመስርተው ብዙዎቹ በፖለቲካ ላይ ተሳታፊ የሆኑ ሰዎች፣ በተለይ ደግሞ ይሄ እንደ ብአዴን፣ ኦፒዲኦ የመሳሰሉት ውስጥ ያሉ ሰዎች በብሔር ተዋጽኦአቸውና ፖሊሲውን አስፈጻሚ በሆኑ ሰዎች የተሞላ ነበር። ስለዚህ አብይ ለዚህ መጽሐፍ ለመጻፍ የሚያስችል የሙያም ብቃት ወይንም ደግሞ የአካዳሚክም የሆነ ወይንም ደግሞ የትምህርታዊ ዝግጅት የለውም ብለን መናገር በድፍረት እንችላለን። ከራሱ ሰዎች ከተሰጠን ማስረጃ መሰረት እንግዲህ አንድ መጽሐፍ፣ ዳጎስ ያለ መጽሐፍ፣ በተለይ የሀገርን ታሪክ በተመለከተ ያለፈውን ታሪክ፣ የአሁኑን እና የወደፊቱን ለማድረግ ከፈለግ፣ ለምሳሌ አሁን በደረጃ ደረጃ እንግዲህ በዩኒቨርሲቲ ውስጥ ባለንበት ሰዓት አንድ essay ለመጻፍ ቢያንስ ቢያንስ ወደ 32 reference ማቅረብ አለብህ የሚባልበት ነው። ማለት አንብበህ የሌሎችን ስራ ዝም ብለህ የምትጽፈው ነገር ሳይሆን የሌሎችን ስራ አንብበህ በዛ ስራ ላይ ተመርኩዘህ የራስህን አስተያየት የምትሰጥበት ነው። እንግዲህ መጽሐፍ ነው እና አሁን እየተነገረ ያለው ምንድን ነው? ከዚህ ቀደም አሁንም ከዚህ ከወዳጆቹ ጋር የሚደረገው ምንድን ነው የምንሰማው? መጽሐፍቶቹ በተዋጽኦ በህብረት ነው የሚጻፉት። ለምሳሌ ዳንኤል ክብረት አንድ chapter ይጽፋል። የእሱ ወዳጅ የሆነ ደግሞ አንድ chapter ይጽፋል። ሌላውም ደግሞ አንድ chapter ይጽፍና ያ chapter አንድ ጋር በእነሱ ቋንቋ ልጠቀምና ይደመርና የመደመር መጽሐፍ ይሆናል ማለት ነው። እንግዲህ በጣም በጣም በሚገርም ሁኔታ አሁን በቅርብ ጊዜ አንድ ልጅ interview በሚያደርግበት ሰዓት ለምሳሌ አሁን በዚህ መጽሐፍ ውስጥ ይላል፣ በዚህ መጽሐፍ ውስጥ ይሄ የመደመር መንግስት በሚባለው መጽሐፍ ላይ የጌታቸው ጽሁፍ ካለ ይላል አንድ ተንታኝ፣ የጌታቸው ጽሁፍ ካለ በጌታቸው የቃላት አመራረጥና የአረፍተ ነገር አሰካክ ለይቼ ማወቅ እችላለሁ ይላል። እና እንግዲህ አብይ አሁን ከዚህ ከበፊቱም ጽሁፎቹ ከአሁኖቹም even ጻፈ እንኳን የተባለው፣ መጀመሪያ ጻፈ ከተባለው መንበርና እርካብና መንበር የተባለው መጽሐፍ ራሱ የተወሰደው ከሌሎች ሰዎች ሰነድ እንደሆነ ይናገራሉ። ስለዚህ መጽሐፍን ጻፈ ሳይሆን የሰዎችን ሀሳብ ሰብስቦ አሳተመ ብንለው ጥሩ ነው። ነገር ግን ዋናው ቁም ነገር ያለው መጽሐፉ ላይ ሳይሆን ከመጽሐፉ ጀርባ ሊመጣ የሚችለው ምን እየታሰበ እንደሆነ፣ ምን እየተደረገ እንደሆነ የሚለውን ነገር ማወቅ ላይ ነው። መጽሐፉ በአብዛኛው አሁን ተጻፈ የተባሉትም የተናገሩትን ሰዎች በአብዛኛው ብዙ ሰዎች የሚያውቁት ነገር ነው። ግን ከበስተጀርባው መጽሐፍ ምን አለ ነው። ስለዚህ ለአንተ ጥያቄ ለመመለስ ምንድን ነው፣ አብይ መጽሐፍ አልጻፈም። አብይ ግን የሰዎችን ሀሳብ ደምሮ አሳትሞታል የኔ ነው ብሎ። ይሄ ነው ዋናው ህብረተሰቡ ማወቅ ያለበትና ዳንኤል ክብረት በአንድ በኩል ይጽፋል። ማን ነው ደግሞ ይሄ ሳይኮሎጂስቱ አለ፣ በጣም እወደዋለሁ ልጁን፣ ጥሩ መጽሐፍን ጽፏል። የተቆለፈበት ቁልፍ የሚል በፊትም ጽፏል። ጥሩ ጥሩ ሰዎች በአካባቢው አሉ። መጥፎ መጥፎ ሰዎችም እንዳሉ ጥሩ ጥሩ አዋቂዎች አሉ። እነሱን ያሰራቸዋል እና ያንን ተሰበስብና መጽሐፍና አገር እየመራህ እንግዲህ ተመልከት። አገር መምራት ቀላል ነገር አይደለም። እዚህ ላይ እንዲያው ቅድም አንተ አንድ ጥያቄ ወደዚህ እመጣለሁ ስል በዚህ ጉዳይ ላይ አንድ የተሰማኝ ነገር ነበረ። የቀድሞ መሪዎች ነበሩ፣ የፖለቲካ ተዋንያኖች። ለምሳሌ መንግስቱ ኃይለማርያምን እንውሰደው። መንግስቱ ኃይለማርያም ትግላችንን የጻፈው በስደት ላይ ሆኖ ነው። ታሪኩን ጻፈ የተባለው፣ መጽሐፉን ጻፈ የተባለው ስልጣን ላይ ሆኖ አይደለም። ስልጣን ላይ ሆኖ ስራውን እየሰራ ነበረ። ቀዳማዊ ኃይለሥላሴ I think ባልሳሳት ህይወቴና እርምጃ የሚል መጽሐፍ ጻፉ የሚባል ነገር አለ። More likely በሳቸው autograph ኦች ወይንም ደግሞ በታሪክ ጸሐፊያቸው ተጽፎ በሳቸው ኃላፊነት እንዲሰጥ የተደረገ ሊሆን ነው። መለስ ዜናዊ የ PhD ውን ይሁን መሰለኝ የ PhD ውን መመረቂያ ነው ያየሁት። ከዛ ውጭ ራሱን ችሎ የጻፈው መጽሐፍ በይፋ አልሆነም። በህቡዕ አንድ የጻፋት መጽሐፍ አለች፣ የፍቅር ታሪክ የሚባል አለ። ራሱም የተናገረው ነገር አለ እና እነዚህ ሰዎች ከዚህ ቀደም የምትመለከታቸው ሰዎች ኃይለማርያም ጭራሽ ምንም ማስታወሻ ትቶልን እስካሁን አላለፈም። ከወጣም በኋላ እስካሁን የጻፈው ነገር የለም። ስለዚህ እነዚህ ሰዎች በስራ ላይ የነበሩ፣ አገር በመገንባት የነበሩ፣ ትላልቅ ራዕይ ያላቸው ሰዎች፣ አሁን ለምሳሌ የመለስን ብትመለከት ብዙ ስራዎች ተሰርተዋል። ብዙ የ5 ዓመት እና ፕላኖች እየተባሉ ብዙ ስራዎች ተሰርተዋል። ስለ አባይ ብቻ ጽፎ ቢሞት መለስ probably አንድ ራሱን የቻለ ትልቅ volume ነው፣ ግን ያንን መጻፍ መቻል አልቻለም። እና ይሄንም ስትመለከተው ይህ ሰውዬ በዚህ ውጥረት ውስጥ ማለት ነው፣ በኢኮኖሚ ቀውስ ውስጥ፣ በጦርነት ቀውስ ውስጥ፣ በፖለቲካ ቀውስ ውስጥ፣ በ international diplomacy ቀውስ ውስጥ ሆነው ቁጭ ብሎ ስራ ሲሰራ ወይ አገር አይመራም ወይ ደግሞ ቅድም እንዳልነው ሰዎቹ እየጻፉ እየሰጡት አንድ ጋር አደባብሮ ጠርዞ የሰጣን መጽሐፍ ነው። እና ትውልድ እንዲያውቅ የምንፈልገው እንዳይደናገር፣ ትውልዱ እንዳይደናገር የምንፈልገው የአብይ ራዕይ ነው፣ የአብይ መጽሐፍ ነው ብሎ ከማሰብ ይልቅ የተለያዩ ሰዎች contribute አድርጎ የጻፉበት ነው። በነገራችን ላይ መጽሐፍቶች ሲጻፉ የተለያዩ ሰዎች ቢጽፉትም እኮ እውቅና መስጠት ያስፈልጋል። እገሌ እገሌ ተብሎ በአንድነት ተጠርዞ መውጣት ይችላል። ምንም ማለት አይደለም። ከዛም ከጻፊዎቹ መካከል አንጋፋው እነገሌ አንዱ እሱ ሊሆን ይችል ነበረ። ነገር ግን እንደዛ አይነት ለሰዎች እውቅና መስጠት ስለማይፈልግ በሰዎች ጉልበትና ሀሳብ ማደግ የፈለገ ሰው ስለነበረው እስከዛ ድረስ ያየነው እሱ ስለሆነ ያንን እንኳን ማድረግ አልቻለም እና መጽሐፍ ጻፈ ልንል አንችልም።
አመሰግናለሁ እያሱ። እንግዲህ ከዛ ይሄ እንግዲህ የተለያዩ ሰዎች ጥርቅም ነው ብለናል። ብዙዎቹም በዚህ ይስማማሉ ብዬ ተስፋ አደርጋለሁኝ። ምክንያቱም አብይ ይህንን ለመጻፍ ጊዜም ወቅቱም የለውም። ደግሞ መጽሐፍ ለመጻፍ አይምሮ መረጋጋት ያስፈልጋል። አገሪቱ በእንደዚህ አይነት ወቅት ባለችበት፣ ችግር መከራ በበዛበት፣ ቅድም እንዳልከው ዓለም አቀፍ ዲፕሎማሲያችን በወደቀበት፣ በየቀኑ ጦርነት ባለበት፣ ሰው በሚሞትበት፣ በሚፈናቀልበት እንዴት አርጎ አይምሮን አሰባስቦ ጻፈ ለሚለው እንግዲህ የአብይ ራዕይ ለሚሉ ሰዎች መልሱን እንተዋዋለን። ለማንኛውም በሚያሳዝን ሁኔታ እንደነዚህ አይነት የማይረባ ስራ የሰራ ወይም የሌሎችን እውቀት ተጠቅሞ የጻፋቸው ጽሁፎች የእሱ ናቸው በሚል ትችት የሚሰጡ እንደነ ዶክተር ተብለው ትላልቅ እውቀት ያላቸው ሰዎች በጣም በሚያሳዝን ሁኔታ እነ ዶክተር ዳኛቸው በመጽሐፉ ላይ ተገኝተዋል። የሃይማኖት አባቶች ተገኝተዋል። የጦር ጀነራሎች ተገኝተዋል። ከፍተኛ ህዝብ ተገኝቶበታል። እስቲ አሁን የዶክተር ዳኛቸውን እኔ በጣም በእውቀታቸው ትልቅ philosopher ናቸው። ብዙ ሰዎችን አስተምረዋል። ይሁን እንጂ ሲናገሩ ለሆዳችን መቆም የለብንም የሚል አንድ ቦታ ላይ እስቲ ከተናገሩት ላስደምጥና እውን ለሆዳቸው ካልቆሙ እውን እኚህ ምሁር እንዴት አድርገው ነው ይህንን መጽሐፍ ያሞካሹት የምንለውን እንስማ።
ብለን ሆድ መሙላት ሳይሆን የጸዳ አኗኗር መኖር አለብን። Aesthetically pleasant የሆነ ነገሮች attain ማድረግ አለብን። መንገዶቻችን አሁን ያለው ጭቅጭቅ ከውጭ የምሰማው የሚጽፉት ምንድን ነው? In the interest of common need የሚያወሩ ናቸው። በቃ መንግስት ማሰብ ያለበት simply common need ኡ ነው፣ ግዑዛዊ የሆነውን ነገር ነው እንጂ ወደ ሌላ ቦታ መሄድ የለበትም ነው። ዶክተር አብይ saying no, common need is important፣ ግን common good is also important። ሙሉ የምናድረው literature is important፣ drama is important። ይሄ ሁሉ amphitheaters የተገነቡት ለዚህ ነው። በጽዳት መኖር አለብን። አንደኛው ክፍለ ዘመን ያለ ነው።
እንግዲህ በርከት ያለ ትንታኔ ነው የሚሰጡት። የዶክተር አብይ መጽሐፍ በተመለከተ ከማርክስ ኤንግልስ ጋር ሁሉ በማያያዝ የተቹበትና የዶክተር አብይ የተሻለ እንደሆነም የተናገሩበት ሁኔታ በጣም ያሳዝናል። እንደነዚህ አይነት ሰዎች ይህንን መጽሐፍ እንደ መጽሐፍ አድርገው በመውሰድ አብይ አህመድን ሲያሞግሱ እንደው ምሁራኖች ወዴት እየሄዱ ነው ማስባል ይቻል ይሆን?
ይኸውልህ፣ በእርግጥ ነው አሁን የዚህ የተፈጠረውን በአብይ መጽሐፍ ዙሪያ የተፈጠረውን የፖለቲካ ድራማ አጠቃላይ ለመተንተን ጊዜ ያስፈልገናል። በጣም ጥልቅ የሆነ ነገር ስላለው ነው ይሄንን የምልበት ምክንያት። ተመልሰን እንደምንመጣበት ለአድማጮች መንገር እፈልጋለሁ። በዚህ ጉዳይ ላይ አሁን የምንናገረው በጣም አነስተኛውን part፣ በጣም አነስተኛዋን ክፍል ነች። አባይን በጭልፋ እንደማለት ነገር ነው። ምክንያቱም እነዚህ ሰዎች ለምሳሌ አሁን ዶክተር ዳኛቸው የ philosophy መምህር ናቸው። ዶክተር ዳኛቸው የ philosophy መምህር ቢሆንም ፍልስፍናው በትክክል የገባቸው አልመሰለኝም። እኔ ይቅርታ አድርግልኝና ትልቅ ሰው ናቸው። በትምህርትም ይበልጡኛል፣ በእድሜም ይበልጡኛል። በዚህ ደረጃ ተጋፍጬ መናገር ላይኖርብኝ ይችላል። ነገር ግን ካየሁት፣ ከሰማሁት፣ እሳቸው ከተናገሩት ማለት ነው፣ ከሰው ወሬም ሰምቼ አይደለም። ምሳሌውን እሰጥሃለሁ። የሚያደርጉት ነገር የፖለቲካ ፍልስፍናውን ወይንም ደግሞ በየጊዜው የተጻፉትን የፖለቲካ ፈላስፎች ስራዎችን እሳቸው በሚፈልጉበት መንገድ ነው የሚጠቀሙበት። ፈላስፎቹ ባሰቡበት መንገድ አይደለም የሚጠቀሙበት። እሳቸው ለአድርባይነት ያገለግለኛል ብለው ባሰቡት መንገድ ይጠቀሙበታል። እንግዲህ አሁን ትልቁ ችግሩ የፈላስፎች መጽሐፍ እሳቸው ስራቸው ስለሆነ፣ አስተማሪ ስለሆነ፣ እንደ ሂግል የመሳሰሉትን የፍልስፍና መጽሐፍቶች በጣም impenetrable፣ በጣም ከባድ የሚባሉ፣ እኔም እስከዛሬ ያልሞከርኩት፣ እንዲያው በደፈናው lecture ኡን በትክክል ያዳመጥኩት ካልሆነ በስተቀረ በጣም በጣም ከባድ ከሚባሉ የፍልስፍና ስራዎች አንዱ እሱ ነው። እነ ካርል ማርክስ ወደኋላም ሄደው እስከነ ፕላቶ ድረስ ሄደው የሚያስፈልጋቸውን ነገር አውጥተው ለሚፈለጉበት ነገር እጅ መንሻ ይጠቀሙበታል። ይሄ እኔ ምን ብዬ እንደምተረጉመው የምሁራዊ አድርባይነት፣ የምሁራዊ አጭበርባሪነት እኔ ምን ብለው ለመግለጽ እንደሚችለው በጣም የሚከብድ ነገር ነው። ለምሳሌ አንድ ነገር ላስታውስህና በአንድ ወቅት ላይ የዩኒቨርሲቲ ተማሪዎችን ይሁን የፖለቲካ ተቃዋሚዎችን ሰብስበው ሲናገሩ አንድ የእንግሊዛዊ ፈላስፋን ጠቅሰው የአንድ ሰው ድምፅ ዋጋ አለው፣ 100 ሰዎች ተነስተው የፈለጉትን ቢናገሩ የአንድ ሰው ድምፅ ግን መሰማት አለበት ብለው ስለዛ ነገር ሲናገሩ እና ኢህአዴግ በአፈና ላይ የሚያደርገው ነገር ትክክል አይደለም ብለው ሲያስተምሩ አይቻለሁ። እሱ ኦንላይን ላይ አለ። ጉግል ማድረግ ማናቸውም ሰው ይችላል። ከዛ አለፉና ልክ አብይ መጥቶ ደግሞ ለአብይ ደግሞ ሲገብሩ ምን አሉ? እኔ እናንተ መናገራችን ዋጋ የለውም፣ አገር የሚበጠብጥ ነው አሉ። እኔ እናንተ መሰሎች ማለት ነው። የማህበራዊ ሚዲያው አንቂው ምሁሩ የሚጮኸው አብይ ትክክል አይደለም የሚለው አግባብ አይደለም፣ dismiss አደረጉት። ትላንትና ለወያኔ ሲሆን እና ከተቃዋሚ ጋር መሞዳሞድ ሲፈልጉ የአንድ ድምፅ ዋጋ አለው ብለው የእንግሊዝ ፈላስፋን ጠቅሰው ተናግረዋል። ከዛ በኋላ ደግሞ ለአብይ ሲሰግዱ ደግሞ መጥተው ይሄ አገር አፍራሽ ነው ብሎ የተናገሩበታል። ይሄ material online ላይ አለ እና እኚህ የ philosophy መምህር የሚያቀርቡት ነገር ስልህ ከሙያ ውጭ ከሆንክ፣ በተለይ ከፍልስፍናው ትምህርት ውጭ ከሆንክ ይህን ያህል deeply ሄደህ የምትመረምረው ሰነድ አይደለም እና በቀላሉ ሰውን ማደናገር ይችላሉ። አሪስቶትል እንዲህ ብለዋል፣ ሄግል እንዲህ ብለዋል፣ ወይም ደግሞ ማርክስ እንዲህ ብለዋል። ዛሬ ማን ነው አብይ የጻፈው ጽሁፍ ከነ ማርክስ ከነ ሄግል የላቀ ነው። እንዲያውም ፕላቶ ብቻ ነበር የሰራው የመሰለኝ። አሁን ደግሞ እኚህ bright የሆኑ ሰውዬ እንዲህ አይነት ነገር አምጥተዋል የሚል ነገር አለ። እንግዲህ ይህ የሚሆንበት የየራሱ ድራማ አለው። ለአሁኑ ግን ለአሁኑ consumption በኋላ ትንሽ እንመጣበታለን፣ ወደፊት በሰፊው እናብራርበታለን፣ ሰነድ እያዘጋጀውበት ስለሆነ ማለት ነው። ለአሁኑ ግን እኚህ ሰውዬ በጣም አድርባይነት በአብይ እግር ስር ተነጥፈው እንጀራቸውን የሚያበስሉበት የሚኖሩበት አይነት አቋም ያለባቸውና ሕሊናቸውን በጣም የሸጡ የምሁራዊ ethics ን ወይንም ደግሞ ሞራልን ስነ ምግባርን የጣሰ ተግባር ነው የሚፈጽሙትና ይሄ ነገር በትክክል መመርመር አለበት። በተለይ በምሁራኖች ዘንድ እሳቸው የጠቀሷቸው፣ ምክንያቱም እሾክን በሾክ ነው የሚባለው እና የ philosophy ው መምህር በ philosophy ው መምህር መተቸት አለበት በትክክለኛው መንገድ ማለት ነው። ትክክለኛ መንገድ ግን ለአሁኑ የምናገረው ምንድን ነው፣ አድርባይነታቸውን ጎልቶ የታየበት ሁኔታ ነው።
ከልብ አመሰግናለሁ። እስቲ በተጓዳኝ ወደ ጌታቸው ረዳ እንመለስ። ጌታቸው ረዳስ ምን አለ ይሆን? እንስማው።
ቀይ ባህርንም መያዝ እንችላለን ሊል ይችላል። አይልም አይባልም። ትግራይን አዳክማል፣ ከእነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎች ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ።
እንግዲህ እዚህ ጋም
ይሄኛው ቀድሞ የተናገረው ነው። ሰዎች አቀነባብረውት ነው። ይሄ ጫካ ሆኖ የተናገረው ነው።
አሁን ከዚህ ቀደምም አብይን ሙያና እውቀትን በተመለከተ ሲተች ነው። ቪዲዮውን አይደለም ድምፁንና ምስሉ ግን አሁን ከአሁኑ ጋር አገናኝተው እዚህ ጋር እንመልከት።
ህብረት ነበር። ይሄ ወሬውን ተውት። ይሄ ኮተት አንገቴን እሰጣለሁ ምናምን የሚባለውን ጨዋታ ተውት። እሱ ጨዋታ ነው ማለት አብይ የተማራት script አለች፣ የመንግስቱ ኃይለማርያም script እና ጡት ነካሽ ይላል ማለት ሌላ አዲስ ቋንቋ እንኳን አልፈጠረም። መደመር አንድ ሰሞን ሲያምታታባት ነበረ። እሷም ብዙ ርቀት ልትወስዱ አልቻለችም። Revise የሚያደርገው የመንግስቱ ኃይለማርያም script እና ጡት ነካሾች፣ የምናምን ወንበዴዎች፣ ሁንታ የሚል ቃል አንዳንዴ መሀይምነት ይጠቅማል። ምን ትርጉሙ ምን እንደሆነ እንኳን ሳያውቅ ድንገት አንድ ሰው አስጨብጦታል። እሱን ይዞ ይየ ሲል ነበር። አሁን ያው ህወሓት ወደሚል ገብቷል። እና አውሮፓ ህብረትና የአሜሪካ መንግስት እንዲያድኗቸው የሚማጸኑ ከጅምሩም በእነሱ ቡራኬ ላይ ተመስርተው መቀጠል የሚፈልጉት እነዚህ ሰዎች ናቸው። ይሄ bravado የሚፎክሩት ፉከራ ኢሳያስ when it comes right down to it መጨረሻ ነገሮች ሲመሩ ኢሳያስ blink ነው የሚያደርገው። እሱ እንዲህ እንዲህ ብሎ ልክ የሰፈር ጉልቤዎች የሉም ሲፎክሩ መጨረሻ ላይ serious መሆንህን ሲያዩ ድንገት
እንግዲህ በጌታቸው ረዳ በአብይ ላይ በዚህ ሁኔታ ክብርና ሞራሉን የሚነኩ ንግግሮች ነበር ከዚህ በፊት ሲናገር የነበረው እንደምታስታውሰው። አሁን ግን ተመልሶ የሚናገራቸውና የሚተነትናቸው አብይን ልክ ከሱ ውጭ ማንም ሰው እንደሌለ፣ በጣም በጣም ትልቅ ሰው እንደሆነ፣ ምሁር እንደሆነ፣ የጻፋቸው መጽሐፎች ሁሉ ተገቢነት ያላቸው እንደሆነም የሚገልጽበት ሁኔታ።
ያው እኔም እንደ ሀገሬ ቤተ መንግስት እየሰሩ ነው የሚል ወሬ ብዙ አላወራሁትም፣ ግን ተቀብዬው ነበረ። ቤተ መንግስት እየሰሩ ነው፣ ምን ያለ ሌላ ነገር ላይ ትኩረት ቢያደርግል ነበረ። እኔ ከዛ የሄድኩበት ቦታ ቤተ መንግስት አላየሁም። ትልቅ ከተማ ነው እየተሰራ ያለው። So ሌሎቹ እስኪጸዱ ሳንጠብቅ እዚህ ውስጥ ሌሎች እስኪጸዱ ሌላ ሁሉ አሁን የጀመርነው እንደተባለው አፍርሶ እንገንባ ማለት ሳይሆን በሚሻሻለው ይሻሻል፣ preserve የሚደረገው preserve ይደረግ፣ የህዝቡን መብት ባስከበረ መልኩ፣ የህዝቡን ተጠቃሚነት ባረጋገጠ መልኩ ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። አገልግሎት ቢጨምሩ ይሄ ያየሁትን አዲስ ከተማ leapfrog ማድረግ የሚያስችልህ ቴክኖሎጂ እስክትለማመድ ሳይሆን ፈጥረህም አምጥተህም እንጂ ተግባራዊ ልታደርግበት የምትችል ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችልህ ስራ እየተሰራ ነው የሚል እምነት አለኝ በገባኝ ልክ። So ይሄንን ማድረግ መቻል ማቀድ ይጠይቃል፣ መፍጠን ይጠይቃል። መጽሐፉም ስለ ፍጥነት የሚያወራው ይሄን አስቦ ይመስለኛል። የእኔ ምክር ይሄ ፍጥነት አዲስ አበባ ላይ ብቻ ተቆጥቦ መቅረት የለበትም ነው። የዚህ ህልም ተጋሪ የሆኑ ሰዎች ባላበዛን ቁጥር የተወሰኑ ሰዎች ብቻ ባላቸው ህልም ላይ ተመስርቶ የሚመጣ ለውጥ እንዳልሆነ ታውቆ ይሄን ህልም መጋራት አንድ ነገር ሆኖ በተቻለ መጠን ግን ወደ ታች ሲወርድ አሳታፊ በሆነ መልኩ፣ የህዝብን ጥቅም ባረጋገጠ መልኩ ሁሉንም ሊያካትት እንደሚችል መስራት አለብን የሚል ነገር ለማንሳት ነው። የአዲስ አበባ ከተማ የማያቸው አንዳንድ ህንፃዎች፣ አዲስ የተሰሩ ህንፃዎች workmanship ላይ የተለየ quality መፈጠር እንደጀመረ የሚያሳዩ ናቸው። የመጀመሪያ ያየሁት ሳይንስ ሙዚየምን ነው። አዲስ አበባ ውስጥ በሚሰሩ ህንፃዎች እንደዚህ አይነት ጥራት ያለው ነገር አያለሁ ብዬ አስቤ አላውቅም። የስራዎች ጥራት እየተሻሻለ፣ workmanship እየጨመረ፣ so ይሄንን እያፍታት
ልታሰኘው ነገሩ ተናገረው።
በጣም በርካታ ነገሮች ነው። ቅድም አይተዋል እያሱ፣ እንደዛ እውቀት የሌለው ያንቋሸሸው የነበረ ሰውዬ ተመልሶ ዛሬ ፈጣን ነው፣ በቃ መጽሐፉም ፈጣን ነው፣ ስራዎቹም ፈጣኖች ናቸው። ወደ ሌሎች ክልሎችም ቢወርድ ከዚህ በተሻለ የሚል ትንታኔና አዲስ አበባን የቤት ግንባታዎች ጭምር እያሞገሰ ነው ያለው። እንግዲህ ከዶክተር ዳኛቸው ባላነሰ ይህም ለህሊናውና ለሆዱ፣ ለህሊናው ሳያድር ለሆዱ ብቻ በማደር የሰራቸውን ስራዎች፣ እነዛን የሞቱትን የትግራይ ልጆች እሱ እየቀሰቀሰ ለተፈናቀሉት ምንም ትርጉም አልሰጥም። ስለ አብይ ነው ዛሬ የሚያወራው። በዚህ አንጻር ፖለቲከኞችን እንዴት ትገመግማቸዋል? ምሁራኖችን በዛ መልኩ ቅድም ለማስቀመጥ ተሞክሯል። ፖለቲከኞችስ ይዋሻሉ?
አዎ፣ እንግዲህ በኢትዮጵያ ፖለቲካ ውስጥ በጣም ከፍቶ የመጣው እና በአደባባይ የምናየው፣ እኔ እንጃ እንግዲህ በፊት በእድሜያችንም ስላልደረስንበት ይሁን አላቅም፣ ግን አሁን በዚህ በጣም በስለን probably ደግሞ አረንም ባለንበት ሰዓት የምናየው የምናስተውለው ነገር አለ። ዘውዱ፣ ምንድን ነው የምናስተውለው ነገር? እንደ ጌታቸው ረዳ አይነት ሰው ብዙ ሰው ላያስታውሰው ሊዘነጋው ይችላል። እኔ ግን በደንብ የማስታውሰው ነገር ኦሮ አማራ ኦሮ አማራ ተብሎ የተፈጠረ ሰዓት አንድ ጊዜ interview አድርጎ ነበር እና ከዛ ማስታውሰው ሰዓት እንዴት ነው እሳትና ጭድ የሆኑ ሁለት ኃይሎች አብሮ ተስማምተው ሊሰሩ የቻሉት? እንደዚህ ተስማምተው ሊሰሩት የቻሉት የኛ የፖለቲካ ስራ አለመስራት ድክመት ነው ብሎ የተናገረበትና ከመጀመሪያው ጀምሮ ለውጥ የተባለውን ነገር የተቃወመ ኃይል ነበር እና በኦሮሞ ሕዝብና በአማራ ሕዝብ መካከል የእሳትና የጭድ ምሳሌን አድርጎ ያስቀመጠ ሰው የነበረ ነው። እንግዲህ ጌታቸው ከጽናት ወርዶ፣ ከጥንካሬ ወርዶ፣ እንግዲህ የፖለቲካውን ዓላማ በመደገፍ ሳይሆን በፖለቲካው ባሰበበት ዓላማ ላይ ተሰልፎ በዛ እድሜ ላይ በረሃ ገብቶ ጦርነት ውስጥ የተፋለመ ሰው ነው ከአብይ ጋር። በረሃ በነበረበት ሰዓት፣ ዳግማዊ ደደቢት በገባበት ሰዓት አብይን ይገልጽበት የነበረው አንዱ የሚታወቅበት ቃል ድኩማን የሚል ነው። የፖለቲካ ድኩማን የሚል ነው እና አብይ የሰባተኛ ክፍል ተማሪ ነው። በ PhD ውን ያገኘው አጭበርብሮ ነው፣ ውሸቱን ነው። ያንን የመናገር ድፍረት እስካለ ድረስ እያለ አብይን በጣም አውርዶ የሚናገር እንደ ጌታቸው አልነበረም። እና ሳኒታይዘር ነው ምናምን ነው የሚሉት ጌታቸው ነው። እና ፖለቲካ ዓለሙን ለማጥራት ከፈለግ ጌታቸው ነው የምትልከው። እና ጌታቸው አንድ ጊዜ መምህርም ነበር መሰለኝ ዩኒቨርሲቲ ውስጥ፣ የቋንቋም ችሎታ አለው። አማርኛውም፣ ትግርኛውም፣ እንግሊዝኛውም ሁሉም ጥሩ ስለሆነ የመናገር ችሎታ አለው። በከፍተኛ ደረጃ አብይን ያከሰረና ድኩማን ያለ ሰው ነው። እንግዲህ አንድ አማርኛ ተረት አለችና የጎባጣ አሽከር አጎንብሶ ይሄዳል ይባላል። እንደዛ የሚባለው ነገር አለ እና እንግዲህ ጎባጣ ማለት ድኩማን ብንለው የድኩማን አሽከር ደኩሞ ነው የሚሄደው ራሱ ማለት ነው። ይደኩማል ማለት ነው። በአማርኛውን ትንሽ ወደ እንመንዝረው እና ይቅርታ አድርጉልን ለአማርኛችን ምንዛሬ፣ ሽባ ራሱን አሳንሶ ነው የሄደው። ጌታቸው በዚህ ፖለቲካ ውስጥ እኔ ለሱ ሲሉ የእሱን ህይወት ብቻ ለማዳን፣ ሌሎችን ተዋቸው። በጦርነቱ ጌታቸው ተከቦ የነሱ ይሄ ፖሊት ቢሮ አባሎች ወይም ደግሞ የስራ አስፈጻሚ የምትላቸው ሰዎች ተከበው እነሱ በአብይ ወታደር ልጅ እንዳይገቡ ተፋልመው የወደቁ ቁጥር ስፍር የሌላቸው የትግራይ ወጣቶች አሉ። እሱን ለማዳን አየህ፣ ጌታቸው አልፎ ተሻግሮ የሄደው የነዛን ደም ነው። አልፎ ተሻግሮ የሄደው የነዛን አጥንት ነው። አልፎ ተሻግሮ የሄደው የነዛን ሬሳ ነው። አየህ፣ የትግራይን እናት እንባ ነው ጌታቸው ተሻግሮ የሄደው። ከ TPLF ጋር የፖለቲካ ልዩነት ሊኖርህ ይችላል፣ ጥርጥር የለውም። ግን ከ TPLF ጋር የፖለቲካ ልዩነት አለህ ማለት ግን ከገዳይ ጋር ሄደህ አብረህ ትሰለፋለህ ማለት አይደለም። ጌታቸው ጡረተኝነትን ወይም ስደተኝነትን ወይም ገለልተኝነትን ሊመርጥ ይችል ነበር። ነገር ግን እነዚህ ሶስት ነገሮች አልመረጠም። ሰው ሶስት ነገሮች አልመረጠም። አንዳንድ ጊዜ በእምነት ላይ በደንብ በትክክል ለምሳሌ ሰዎች በጣም ሰው ሲያማርራቸው፣ ዓለም ሲያማርራቸው ወደ መጥፎ ነገር አይገቡም። አንዳንድ ሰዎች ሰውን ወደ መግደል፣ ወደ ማጥፋት አይገቡም። ምንድን ነው የሚያደርጉት? ዓለምን እርግፍ አድርገው ወደ ገዳም ይገባሉ። ሁሉም ነገር ትተው በቃ። አንዳንድ ሰዎች ደግሞ አሉ በቀልን የሚፈልጉ፣ ዓለም ስታማርራቸው ጠመንጃም አንስተው ምንም ብለው ሰው ፈጅተው ራሳቸውን የሚያጠፉ ሰዎች አሉ። ጌታቸው almost የነዛ ምሳሌ ነው። ጌታቸው ዛሬ ለአብይ የሰጠው ምስክርነት ተጸጽቻለሁ አይነት ነገር ነው እያለ ያለው። ከዚህ ቀደም ለምሳሌ ቀደም የነበሩትን መደመር መጽሐፍት አንዱን አንብቤ ለመተቸት አቃቂር ለማውጣት መስመር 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 አድርጌበት ያው ጥይቱ መጣ፣ ወደ በረሃ ገባሁ አለ። የአሁኑ ግን አይደለም አለ። እንዲያውም አንዳንድ ቃላቶች ላይ ሁሉ የቃላቶችን ትርጓሜዎች ያላወቀበትና እንደገና ደግሞ ተለማጭነት የሚል ቃል ተለማማጭነት ብዬ አነበብኩኝ። ነገር ግን እንደገና ወደ ቃላቶች መፍቻ ሄጄ ፍቹን አንብቤ እንደዚህ ብዬ ትምህርት አገኘው። በጣም የሚያሳዝነው ነገር ይህ መጽሐፍ መጽሐፍ ብቻ ሳይሆን የአብይ የፖለቲካ መመሪያ፣ ነገ በ parliament ተተንትኖ የሚቀርብ፣ ነገ የሚቀርቡትን የአገር ውስጥ ፖሊሲዎች፣ ፖሊሲዎች ስንል በሙሉ ማለታችን ነው። የግብርና ፖሊሲ በለው፣ የኢንዱስትሪ ፖሊሲ በለው፣ የትምህርት ፖሊሲ፣ የጤና ፖሊሲ ወዘተርፈ የሚቀርጽ ሁነኛ መሳሪያ መሆን አለበት። የውጭ ፖሊሲ የሚቀርጽ ሁነኛ መሳሪያ አለበት ብሎ የተናገረ ሰው ነው በዚህ ሰዓት። አሁን እንግዲህ በትክክል እንደምናውቀው፣ እኔም አንተም አድማጮች እንደምናውቀው፣ የአብይ የእርሻን ፖሊሲ ሆነ የኢንዱስትሪ ፖሊሲ የምትለው ነገር የለውም፣ በአግባቡ የለውም። አመረትኩ የሚለው ስንዴ የለም። ህዝባችን እየተራበ ነው። አየህ፣ ህዝባችን እየተራበ ነው። ምንም እኮ ሌላ እኮ ሳይንስ ስታቲስቲክስ ማምጣት አይገባህም እኮ። አዲስ አበባ ውስጥ አንድ ዳቦ ዋጋ ስንት ነው ብለህ መጠየቅ ብቻ ነው። አዲስ አበባ ውስጥ አንድ ድሃ በቀን ስንት ጊዜ ይበላል ብለህ መገመት ብቻ ነው። ወይንም አንድ ህፃን ልጅ ወተት ለማደግ ወተት ይጠጣሉ ወይ ብለህ መመገብ መጠየቅ ብቻ እኮ ነው። Basic የሆኑ necessity የምትላቸው ለህፃን ልጅ የሚያስፈልጉ ወተት፣ እንቁላል ወይ መድኃኒት የመሳሰሉት አሉ ወይ ብለህ መጠየቅ ብቻ ነው። ያ የአብይን የኢኮኖሚ ፖሊሲ ቁልጭ አድርጎ ይነግርሃል። ግዴታ ከሃርቫርድ ወይም ከካምብሪጅ ኢኮኖሚስት ማምጣት የለብን። ማንም ሰው ገበሬው፣ እዛ ያለው ሰራተኛ የሚያይ ነው። ሰሞኑን ለምሳሌ አንዳንድ በዚህ በ social media ላይ የሚተላለፉ ኢትዮጵያኖች የሚያደርጉት experiment አለ። ሰዎች ከገንዘብ ከውጭ ሀገር ይልኩና እስቲ ለድሃ ሰው ስጥልኝ ይላሉ። እንደ ባላደራ የመሳሰሉት ሰዎች እና ሄደው 10,000 ብር፣ 20,000 ብር ምናምን ይሰጣሉ። ያ ነው ትክክለኛው ኢትዮጵያዊ እየተሰቃየ ያሉት። እዚህ ግን አሁን ፎቶግራፍ ላይ የምታያቸው ሰዎች ግን በነዛ ደም የሚኖሩ ናቸው። በነዛ ደም። ስለዚህ ጌታቸው ይሄንን መጽሐፍ የሀገሪቱ ፖሊሲ ይሆናል ብሎ ሲያስብ አብይ እስከዛሬ የተቀደመው ለምሳሌ የውጭን ፖሊሲ ብንመለከት ማለት ነው፣ ከሶማሌ ጋራ፣ ከጅቡቲ ጋራ፣ ከኬንያ ጋራ፣ ከኤርትራ ጋራ፣ ከሱዳን ጋራ ከመሳሰሉት disastrous የሆነ ፖሊሲ ስንመለከት ያ መጽሐፍ የሀገር ውስጥ ፖሊሲ ይሆናል ስትል አገሪቱ ወዴት ሊወስዷት እንደፈለጉ በትክክል ማሳያ ነው። አየህ፣ እና አብይ የፈለገውን ነው የሚያጽፈው፣ እሱ በፈለገበት ነው የሚሄደው። ይህ እንግዲህ የፓርቲ መመሪያ መሆኑ ነው። ይህ አሁን ይሄ ወደፊት እንመጣበታለን። ይሄ በጣም ሰፊ ነገር ነው እና የፓርቲው መመሪያ ነው፣ doctrine ነው። እያንዳንዱ የፓርቲ አባል ድንገት ወደፊት ከፓርቲ ከአንድ ከቀበሌ ፓርቲ ከትንሽ ቀበሌ ፓርቲ ጸሐፊነት ወደ ወረዳ ጸሐፊነት ለመሄድ ከፈለገ ይሄንን መጽሐፍ አንብቦ ተፈትኖ ሁሉ ማለፍ ሊኖርበት ይችላል። ማወቅ አለበት ማለት ነው። እያልክ እያልክ እስከ ላይ ድረስ እስክትሄድ ድረስ እየተፈተንክ እያወቅክ መሄድ አለብህ እና ሰዎች ሁሉ አስተሳሰባቸው የሚቀረጽበት ነው። እና ግን ትልቁ ጥያቄ ምንድን ነው? የሚቀረጽባቸው አስተሳሰብ ስህተት መሆኑ ነው ትልቁ ጥያቄ። በትክክለኛ በእርግጥ ስህተት ስለመሆኑ ሁሉም መጽሐፍ ማንበብ ያስፈልጋል፣ ግድ ነው። በዚህ ላይ አልጠራጠርም። ግን በጣም እኔ አንድ cripple ስላረኩት ነው ዛሬ በ surprise ነው የደረስክብኝና ከጠዋት ጀምሬ ነበር ስሰራ የነበረው ይህን ጉዳይ። እና አንድ ቦታ አብይ ተናገረ የተባለው እዛ መጽሐፉ ላይ አለ ከተባለው ውስጥ ለምሳሌ ነጋዴው ይላል። ነጋዴው የሀብታሙ ክፍል የህዝብን ፍላጎት ለማርካት የሚጥር አድርጎ ያስቀምጠዋል። የህዝብን ፍላጎት እኔም በፖለቲካ ሳይንሱ በማናቸውም በኩል ስንመለከት ነጋዴ የህዝብን ፍላጎት አሟልቶ አያውቅም፣ ወይንም ለህዝብ ፍላጎት ሰርቶ አያውቅም። ነጋዴ የሚሰራው ለራሱ ፍላጎት ነው፣ ለራሱ ጥቅም ነው፣ ለራሱ profit ነው። እና እንደዛ አይነት የ political concept፣ የ economic concept ስህተቶች ገና አንድ መስመር ላይ ነው ያየሁት። እንግዲህ ሙሉ መጽሐፉ ከተነበበ ምን ሊመስል እንደሚችል መገመት አያጠራጥርም። ሌላው ደግሞ እዚህ ላይ ለጥቅስ የምፈልገው እሱ አብይ ለመነገራችን ላይ በንግግሩ ላይ አልጨረሰውም፣ አልተናገረውም። ይሄን ነገር ደቀ መዛሙርቶቹ ናቸው የተናገሩት። ደቀ መዛሙርቶቹ ምን ይላሉ? አንደኛው የተናገሩት መንገድ መቸንከር የሚለው ነው። መቸንከር ወይንም አሁን እቺ በጣም ከአብይ መጽሐፍ ውስጥ ጎልታ የምትታይ ነች። እንዲያውም ጌታቸው ምን ይላል? ሌላውን ነገር እንኳን ባላቀውም ይላል፣ ግን እኔ ባለፈው የተቸነከርኩኝ አይደለሁም ይላል። ያለፈው የሚለው አብይ የኃይለ ሥላሴን ዘመን፣ የደርግን ዘመን፣ የኢህአዴግን ዘመን፣ የኃይለ ማርያምን ዘመን ነው። ለአብይ እነዚህ ዘመናቶች በሙሉ የሚሻሩ ናቸው። ስለ እነዚህ ዘመናቶች የሚያወሩ ወገኖች including ስለ አድዋ ጦርነት፣ including ስለ ካራማራ፣ ስለ ሌሎችም፣ ስለ አድዋ በሙሉ፣ ስለ አባይም ግድብ፣ ከሱ በፊት የሚወራው ነገር በሙሉ አስተሳሰቡ በድሮ አስተሳሰብ የተከነቸረ ነው ማለት ነው። አየህ፣ ይሄንን ነው ያሉት በጽሁፋቸው ደግሞ ማየት ይቻላል። እና
እስቲ ወደ በጣም አመሰግናለሁ። በጣም የሚነሱ ጉዳዮች አሉ እዚህ በርዕሴ ላይ ከመጽሐፉ ጀርባ ኢትዮጵያን የማጥፋት ደባ እየተከናወነ ነው የሚሉ ወገኖች አሉ። በተለይም ራሱ ይህንን መጽሐፍ ምረቃ በተካሄደበት ቦታ ላይ እኔ ነኝ ነፃ ማወጣችሁ ከጨለማም ጭምር ብርሃን ምሰጣችሁ የሚል ከበስተጀርባው ሌሎች ሌሎች ጉዳዮች ያካተተ የሌሎችንም ተልእኮ አስፈጻሚ ነው የሚሉ ወገኖች አሉ። በምስሉ ላይ እንደምታየው እንግዲህ አሁን በፊት ለፊት በጣም ብርሃን ውስጥ ነው ያሉት፣ ግን ከበስተጀርባው ደግሞ በጣም ጨለማ ውስጥ የተቀመጡ እንዳለ በተለያየ ምስሉ ላይ ወይም የዝግጅት ቦታ ላይ ያሉትን ሁኔታዎች ያመላክታሉ። ይህ የተደረገበት ምክንያት ደግሞ ሁሉም በአብይ ጥላ ስር ሆነው ተጠልለው እንዲቀመጡና ከሱ ውጭ ሌላ ማንም የሚያወጣቸው ኃይል እንደሌለ ሊታወቅ ይገባል የሚሉ ወገኖች አሉ። እንደምታየው አሁን እዚህ ውስጥ ጨለማ ነው ያለው፣ ፊት ለፊት ያለው ብርሃን ነው። ለምንድን ነው እንደዚህ አይነት ነገር የተደረገው ሲባል ከአብይ ውጪ ማንም ብርሃን ሊያሳያችሁ የሚችል ኃይል የለም የሚል ስራዎች እየተሰሩ እንዳለ የሚገለጽበት ሁኔታ አለና በዚህ ላይ የአንተ አስተያየት ምንድን ነው?
ጥሩ። ይሄ ራሱን የቻለ አንድ ውይይት ሰፊ ያለ ነው። ግን በትንሹ አንተ የገለጽከው ጥሩ አገላለጽ እና አቀማመጥ አለ። ምንድን ነው የመድረኩ አቀማመጥን ስትመለከተው እንግዲህ ብዙ ሰዎች በጣም ብዙ ምሁራኖች መጽሐፍ ጽፈዋል። የሀገር መሪዎችም ሊጽፉ ይችላሉ። ለምሳሌ እዚህ ሀገር እኔ አንደኛው መጽሐፍ ተጽፎ መጽሐፉንም የምታውቀው በኢንተርኔት በጋዜጣ comment ሲደረግበት ነው። ለምሳሌ ቶኒ ብሌየር Leadership የሚል መጽሐፍ ጽፏል። ለምሳሌ አንደኛው መጽሐፍን ከማስታውሰው Leadership የሚል ነው። ስለሱ comment ሰጥቷል ምናምን። ግን እንደዚህ አይነት ceremony ባለበት ሁኔታ መጽሐፉን አላስመረቀም። የዚህ ceremony የዚህ ዝግጅት ትርጉሙ ምንድን ነው ስትል እኛ ብዙ ሰው ከሚያየው ውጭ ነው ሆነ የምናገኘው። አሁን እንግዲህ ኢትዮጵያ ውስጥ ብዙ አዳራሾች አሉ። ብዙ ጊዜ እንደዚህ አይነት አዳራሾች ብርሃን ባለባቸው ቦታ ነው የምትሰበሰበው። ለምሳሌ ይሄ መንግስቱ ኃይለማርያም ያሰራው አዳራሽ አለ፣ ሙሉ ብርሃን ነው ያለው። ነገር ግን እዚህ ጋር message መልእክት ለመተላለፍ ያስፈልጋል። እዛኛው side በአንደኛው አብዛኛው የተቀመጠበት ሰው በጨለማ ውስጥ ነው የተቀመጠው፣ በጨለማ ውስጥ ነው የተቀመጠው። መድረክ ላይ ያሉት ደግሞ ብርሃን ውስጥ ነው የተቀመጡት እና መጽሐፉ ራሱ ለብቻው ተቀምጦ የመደመር መጽሐፍ ነው። እንግዲህ መጽሐፉን እንደ gospel እንደ ከዛ ጋር ማነጻጸር አልፈልግም። ማለት የእምነት አይነት መጽሐፍ አድርገው ውሰደው እንደ መጽሐፉ።
አሁን እንዳልከው እዚህ ምስሉ ላይ ራሱ እንደምታየው በጣም ጎልቶ የሚታየው የእሱ መጽሐፍ ነው፣ መደመር መጽሐፍ እና
አዎ ያ መጽሐፍ አዎ፣ ያ መጽሐፍ እንትን ነው።
ነው ያለው።
ይሄ በጣም የታቀደበት፣ በጣም ይሄ ድራማ የተሰራበት መድረክ ነው። ሰው ገባውም አልገባውም እዛ ውስጥ እና አንዳንድ ፊልሞች አሉ። እኔ ፊልሞቹ እንደውም አንዳንድ ጊዜ ritualistic የሚመስል፣ ይሄ መንፈሳዊ መጥፎ መንፈሳዊ ritualistic የሚመስል አይነት ነገር ነው እና ስትመለከተው እዚህ ላይ ድንገት ብዙ ሰው ሊያከራክረው ይችላል። የሆነ አዲስ born ያደረገ መጥፎ መንፈስም ሊሆን ይችላል። በዛ መንገድ born ያደረገ ብርሃን ውስጥ ነው እንግዲህ አየህ፣ አሁን ለምሳሌ ክርስቶስ ሲወለድ በበረሰቡ ብርሃን አለ። በብርሃን ነው ፀሐይ፣ ከዋክብቶች ብርሃን ተወለደ ነው የሚባለው ራሱ እና ከዛ concept ጋር እያይዘውና ተመልከተው እና ያ ብርሃን stage ሰጥቶታል። የተቀረው ህዝብ ጨለማ ውስጥ ነው። መጀመሪያ senior የተባሉት ሰዎች፣ senior የተባሉት first lady ዋንም ቀዳማዊት እመቤትም ሌሎችም ሌሎችም ጨማምረ ከዛ ውስጥ አሉ። Even ቄሳውስቶቹና የእምነት ባላባቶችም ከኋላ ናቸው የተሰለፉት እና እንደዛ አይነት spiritual ይሄ ritual የሆነ ነገር የተቀመረበት መድረክ ነው ይሄ ነገር። ሰው ገባውም አልገባውም በእንደዛ አይነት መንገድ ነው እና ይሄንን ለህብረተሰቡ ለማሳየት የፈለገው የብርሃን ዘመን እየመጣላቸው ያንንም ብርሃን ዘመን የሚያዋልደው የተወለደውም አብይ እንደሆነ፣ መጽሐፉም ደግሞ የመደመር መንግስት እንደሆነ፣ መጽሐፍ ቅዱስ ነው ወይንም ደግሞ ሌላ ቁርአን ነው ወይንም ሌላ መጽሐፍ ነው ሊለው ምንም አልቀረውም። Almost እንደዛ ከማለት ውጭ የተለየ ነገር የለውም ይሄ ነገር እና ይህ አዲስ መጽሐፍ ለኢትዮጵያ ሕዝብ የእምነት መጽሐፉ ነው። ድንገት መጽሐፍ ቅዱስንም ወይንም ደግሞ ቁርአንን የሚተካለት ነው። በፖለቲካው አገሩን በመመራት ደረጃ፣ አገርን በመምራት ደረጃ ከተመለከተ የኢትዮጵያ ሕዝብ ከእንግዲህ በኋላ መጽሐፍ ቅዱስን መመልከት የለበትም፣ ቁርአንን መመልከት የለበትም፣ እግዚአብሔርንም መመልከት የለበትም። ምክንያቱም በብርሃን የተፈጠረው መጽሐፍ አብይ ነው። እነዚህ የምታያቸው ሰዎች ደግሞ ደቀ መዛሙርቶች ናቸው። በደቀ መዛሙርቶች በሐዋርያነት የተሰለፉ ሰዎች ናቸው። እነዚህ ሰዎች ደግሞ እና ድንገት አብይ በቃሉ ባይናገረውም ከእናንተ መካከል የሚክደኝ ሰው ሁሉ ሊኖር ይችላል፣ ዶሮ ሲጮህ ምናምን ብሎ ሊናገር ሁሉ የሚችልበት አይነት መድረክ መስሎ ነው የሚታየው እና ይሄንን ነገር ለመንፈሳዊ አባቶች የበለጠ የቤት ስራውን ብሰጥና እነሱ ቢተነትኑበት ጥሩ ነው። እኔም እሰራበታለሁ በተቻለኝ መጠን። ጠዋት ተነስቼ ጀምሮ ስሰራበት ከነበረው ውስጥ ያገኘሁት ምንድን ነው? እንዲያው በትንሹ ለጠቅሰው፣ በእንግሊዝኛ ነው የሰራሁት፣ ወደ አማርኛው ተረጉመዋለሁ። መጽሐፉ የፖለቲካ መሳሪያ ነው ማለት እንደማናቸውም መጽሐፍቶች ማለት ነው። በተለይ አሁን ከፖለቲካ ውጭ ወጥቶ ወደ ideology፣ ወደዚህ ወደ ideology ሳይሆን ወደ እምነት የመለወጥ አይነት ነገር ያለው ነው እና ከእምነት ጋር አያይዘህ ብትመለከተው ነው እና መሪዎችን የተለየ ቦታ የመስጠት፣ እነሱን የማጽደቅ፣ ቅድስና የመስጠት፣ ማዕረግ የመስጠት፣ ከነሱ ውጭ ብርሃን እንደሌለ የማሳያ መድረክ ሆኖ ነው የተቀመጠው። በሁለተኛ ደረጃ ከዚህ ቀደም የነበሩ ጠላቶች መመስከር፣ ለምሳሌ ጳውሎስ መሰለኝ በመጽሐፍ ቅዱስ ጴጥሮስ ነው ጳውሎስ ለምን ታሳድደኛለህ ያለው አይነት ነገር፣ መጨረሻ ግን መጨረሻ ለጌታ እንዳገለገለ፣ ለምሳሌ ጌታቸውን ለምን ታሳድደኛለህ ይነግረዋል። እዛ ላይ እኮ ጫካ ገብቶ ነበር ይለዋል። ሲያሳድደው እንደነበር ይናገራል። እና ለምን ታሳድደኛለህ? አሁን ግን መጥቶ ለሱ መገበሩና የጠላቶቹ ምስክርነት የአብይን ልሂቅነት፣ ታላቅነት፣ መሪነት፣ መሲህነት ለማሳየትና ለማጎልበት እየተጠቀመበት ነው። ሶስተኛው psychological and sociological dimension ያለው ነው። እንግዲህ ይሄ ሰፋ ያለ ነገር ነው። ይሄ personal cult የመፍጠር፣ በቃ እኔ ነኝ መሪያችሁ፣ almost ከእንግዲህ በኋላ በኢትዮጵያ ውስጥ የምታመልኩት አምላክ ቢኖር እኔ ነኝ፣ ደቀ መዛሙርቶቼም፣ እሱ ይናገራል። በመድረኩ ላይ ብትመለከት የሚያመሰግናቸው እነዚህን ሰዎች ነው። ደቀ መዛሙርቶቹም እነገሌ ናቸው ነው የሚላቸው። እና እንዲህ አይነት ነገሮች ከዚህ ቀደም ለምሳሌ ሙአመር ጋዳፊ ሞክሮታል። ኳሜ ንክሩማም እንደዚህ አይነት ነገር ሞክሮታል። እና ይሄ በጣም ሰፊ ጥናት የሚፈልግና በዚህ በኩል ምሁራኖች በማህበራዊ sociologic፣ psychology፣ theology and politics እንደዚህን መስኮች ላይ የተሰማሩ ሰዎች በጋራ መጥተው ሊተነትኑት የሚገባና የኢትዮጵያኖች ካሁኑ ሊያስተምሩት የሚገባ ጉዳይ ነው። ይሄ ritual ነው የተካሄደው፣ ማለት almost የማዋለድ፣ መሲህን የማዋለድ፣ አሻጋሪን በትክክል የማረጋገጥ፣ ቅድስናን የመስጠት፣ እነሆ እነሆ ልጃችሁ ተወለደ መጽሐፋችሁም ይኸውና ብሎ የመናገር አይነት ነገር ነውና በጣም ትንሽ የሚያስደነግጥ dimension አለው ብዬ ጉዳዩን መተንተን እፈልጋለሁ፣ ለህዝብ ማስተማር እፈልጋለሁ። ግን ቅድም ያልኳቸው በዚህ በኩል ያሉት sociology፣ psychology፣ theology እና politics አብሮ መጥተው ይሄን ነገር መተንተን አለባቸው ከተለያየ dimension ማለት ነው። እና ከዛ አንጻር ነው የሚመለከተው።
Thank you፣ አመሰግናለሁ ወንድማችን እያሱ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ እያሱ የፖለቲካ ተንታኝና የሰብአዊ መብት ጉዳዮች ላይ ሰፊ ስራዎችን የሚሰራ ወንድም ነው። በተለይም የአብይ አህመድን መጽሐፍ በተመለከተ እንግዲህ በዝርዝር research ያስፈልገዋል ብሏል። የሚመለከታቸው ደግሞ በቀጥታ በዚህ ሶሺዮሎጂስቶች እንደዚሁም ደግሞ የሃይማኖት አባቶች፣
ሳይኮሎጂ፣ ቴዎሎጂ፣ ሃይማኖት
እና ሌሎችም ፖለቲከኞችም የህግ ባለሙያዎችም ጭምር ከህግ አኳያ እንደነዚህ አይነት ነገሮች ምንድን ነው ትርጓሜያቸው የሚሉትን ነገር በማየት ወደፊት እንግዲህ እኔም በተቻለኝ አቅም እነዚህ ሙያ ላይ የሚሰሩ ባለሙያዎችን አቅርቦ ትንታኔ እንዲሰጡበት ለማድረግ እንሞክራለን። ከሙያቸው አንጻር እንዴት ያዩታል የሚለውን በተጓዳኝ እንግዲህ እንደገለጽከው ቀደም ሲልም የዚህ የመጽሐፉ ስራና የምረቃው ስፍራ ጭምር ሲታይ አብይን አጉልቶ የማቅረብ የማሳየት ነው። ከሃይማኖታዊ ነገሮች ጋር የሚያነካካቸው ለመልካም መልካም ሃይማኖታዊ ጉዳዮች ላይ አይደለም። በቁርአኑም ቢሆን በመጽሐፍ ቅዱስም ቢሆን መልካም ከሆነ መልካም ነው። ግን የዚህ ሰውዬ ተግባር ከመጀመሪያው ጀምሮ እንደምናየው ስሙን ራሱ ብልጽግና የሚለውን ስያሜ ሲያመጣ Prosperity Gospel ከሚባለው ጋር የመጣ እንደሆነ ብዙዎች ይስማሙበታል። አብይ ይህንን ቀጥታ ወስዶ እዛው ለፓርቲው ሰየመው እንጂ ተነጋግረውበት ተወያይተውበት የተፈጸመ እንዳልሆነ ብዙዎች ይተቻሉ። ስለዚህ አሁንም ይህንን ከጀርባው ሆኖ በተለይም ኢትዮጵያን ከማጥፋት አኳያ የሚሰራው አብይ ቀኝ እጅ ሆኖ እችን ታሪካዊትና ታላቂቷን ሀገር ኢትዮጵያን በማውደም በኩል ሰፊውን ስራ እየሰራ ነው። አሁንም እንደምታየው ኮንዶሚኒየም፣ ይሄ ምንድነው፣ ኮሪደር ልማት በሚል የአዲስ አበባ ከተሞችና ሌሎችም ታሪካዊ ቦታዎችን እያጠፋ ያለበት ሁኔታ በግልጽ እየታየ ነው ያለው። እና so ህብረተሰቡ ምን አይነት ጥንቃቄ ማድረግ አለበት? የጠፉት ጠፍተዋል፣ ግን ሌሎቹ እንዳይጠፉ ምንድን ነው መደረግ ያለበት? የት ቦታ ላይ ማቆም አለባቸው? ይህን ሰውዬ ምንስ መደረግ ይገባዋል ብለህ ታስባለህ? ከማህበረሰቡ።
በጣም ቀላል ጥያቄ ነው፣ ግን ተግባሩ ከባድ ነው። ህብረተሰቡ አብይን አሁን ነው ከስልጣን ማስወገድ ያለበት ይህንን ስርዓት። በጣም በጣም evilistic የሆነ፣ በጣም እኔ አንዳንድ ጊዜ እንደዚህ አይነት ነገር ብዙም entertain ማድረግ ወይንም ደግሞ ብዙም የምገፋበት ጉዳይ አይደለም በእንደዚህ አይነት ጉዳይ ላይ። እና ግን ከሁሉም ነገር ስትመለከተው ከስመኘው ሞት ጀምሮ፣ ለምሳሌ ኢንጂነር ስመኘው ሲገደል ሰው ያላየው ነገር የደም ግብር ነው የተከፈለው መስቀል አደባባይ ላይ ብዬ ነው እኔ የማስበው። በግሌ ልሳሳት እችላለሁ፣ ሌሎች ሰዎች ካሉ ሊያርሙኝ ይችላሉ። የደም ግብር ነው። በኢትዮጵያ ውስጥ ሰዎች በፖለቲካ ምክንያት ይገደላሉ፣ ተገድለዋል፣ ብዙ ወገኖቻችን ሞተዋል። ነገር ግን የደም ግብር በሚያስመስል መልኩ አይደለም የሞተው። በግልጽ የፖለቲካ ላይ አላቸው። ግን እዛ ላይ መስቀል አደባባይ ላይ theological point መውሰድ ትችላለህ። የደም ግብር የተከፈለበት ነው። አብይ ቃል ኪዳን የገባበት ነው። በዛ ሰውዬ በዛ ጀግና ደም ቃል ኪዳን የገባበት ነው ብዬ ነው ማስበው። ይህንን ritual የሆነ ነገር መቀጠል ትችላለህ አሁንም። እና አሁን አብይ የሚቀጥለውን ነገር እንትን ለማለት ሲሆን በየጊዜው ራሱን ማደስ ስላለበት አሁን ደግሞ ይሄንን ይዞ መጣ። እንግዲህ በሌላ ውይይት እንወያያለን። የአብይ ካድሬዎች ወይንም ደግሞ የፖለቲካ ሰዎች ምን ይላሉ? ከግድቡ ወደ ወደቡ ይላሉ። እኔ ግን የኢትዮጵያን ሕዝብ ልመክር የምችለው ከግድቡ ወደ ደደቡ የሚል ዘመቻ ማካሄድ አለባቸው ነው የምለው። ምክንያቱም ይህ በድድብና የተሞላ ሰውዬ አገሪቱን ሳያጠፋ መነቀል አለበት። ምክንያቱም practice ኡ በሙሉ ለየትኛውም ስርዓት የሚበጅ አይደለም። ለዘመናዊ ስርዓት የምትሉት፣ ለካፒታሊስቱ ስርዓት በምዕራብ ሀገር በአሜሪካ ሀገር ለምንኖር ሰዎች የምናውቀው ነው። የሚመችም አይደለም። በሶሻሊስትም በማናቸውም ብትል የሚመቻች አይደለም። አብይ ሊፈጥር የሚፈልገው ሀገር ለራሱ የምትስማማ፣ የራሱን ስልጣን የሚያስጠብቅ፣ ድሮዎቹን በሙሉ ሽሮ እኔ ነኝ መሪያችሁ፣ እኔ ነኝ ፈጣሪያችሁ፣ እኔንን አምልኩኝ የሚል ነገር ነው። በነገራችን ላይ አለው የሀገር መሪዎች እዚህ ኡዝቤኪስታን ይሁን አንደኛው ከሶቪየት ህብረት ተገንጥሎ የወጣው በቀዝቃዛ ዓለም ጦርነት በኋላ ሰውየው የወርቅ ሐውልት አሰርቷል። በቃ ማንም ፈላጭ ቆራጭ ስለሌለው የራሱን ሐውልት በተራራ ላይ በወርቅ ነው ያሰራው እና ፀሐይን እየተከተለ ነው የሚዞረው እና እንዲያውም ከተማዋን በሙሉ ነጭ ነው ያስቀባው። ነጭ፣ መኪና መንዳት አይቻልም ምናምን። እና እንደዚህ አይነት በሽተኛ የሆኑ ሰዎች አገር ላይ በሚወጡበት ሰዓት ሊፈጥሩ የሚችሉት ቀውስ ቀላል ነገር አይደለም። አብይ እየሰራ እያዘጋጀ ያለው ይሄ ነው። አብይ መውደቅ ያለበት አሁን ነው፣ ነገ አይደለም። አብይን መጣል ህብረተሰቡ መማር አለበት። ዛሬ አብይ የመጣበት ህብረተሰቡ ማወቅ ያለበት በግልጽ ለመናገር የመደመር መንግስት ማለት ለአብይ አዲስ መጽሐፍ ቅዱስ ማለት ነው። ከዛሬ ጀምሮ በብልጽግና ውስጥ አሉ የተባሉት 17 ሚሊየን አባሎቹ ይሄን መጽሐፍ ይገዛሉ፣ ይሄን መጽሐፍ ያነባሉ፣ በዚህ መጽሐፍ ይጸልያሉ፣ በዚህ መጽሐፍ ይጾማሉ። That's ዓላማ ይሄ ነው በትክክል የተቀመጠው። ሌሎችም ሰዎች ተቃዋሚው አሁን እሱ የምትተቹት ካላችሁ ኑና ተቹት፣ ምሁራኖች ግብዓት አድርጉ ምናምን፣ እሱ ውሸት ነው። በበለገባ already label ተደርጓል። ህብረተሰቡ ከዚህ ውጭ የሚያስብ ሰው ካለ ጠላት ነው ተብሏል። Categorize ሆኗል ማለት እሱ እግዚአብሔር፣ ሌሎቹ ደግሞ ሴጣን ተብሎ እንደመሰለ ማለት ነው። ይሄንን በ theological መንፈሱ ማየት ያስፈልጋል። ስለዚህ በቁርአን በእስልምና ሃይማኖት ሰዎች ያላችሁት የቁርአኑ በመደመር መንግስት ከመተካቱ በፊት፣ መጽሐፍ ቅዱስ ወይንም ወንጌሉ በመደመር መንግስት ከመተካቱ በፊት already ይኸውልህ እዚህ ላይ አስምርበት። ማናቸውም ሰው በትክክል ለመናገር የምፈልገው ማላፍርበት ነገር 17 ሚሊዮን አባሎች አሉኝ ብሏል ብልጽግና። 17 ሚሊዮን መጽሐፍ ዛሬ ይሸጣል፣ ተሸጧል፣ ተላልፏል። 17 ሚሊዮን በሙሉ ሲያነብ ነው የሚያድረው ይሄንን መጽሐፍ። መጽሐፍ ቅዱስ አያነብም ክርስቲያን ከሆነ፣ እስላም ከሆነ ቁርአንን አያነብም። የሚጾመው የሚሰግደው በዚህ መጽሐፍ ነው። This is አደገኛ የሆነ situation ነው የተፈጠረው። የአገርን የማልማት ጉዳይ አይደለም። አብይን እንደ ፈጣሪ የማንገስ ጉዳይ ነው። Picture ኡም የሚያሳየን ቅድም ያሱ ከጨለማ ወደ ብርሃን የ stage ኡ አቀማመጥ የሚያመለክተው ያንን ነው። ስለዚህ ትግሉ አሁን ነው፣ ዛሬ ነው። የኢትዮጵያ ሕዝብ መነሳት ያለበትም ዛሬ ነው፣ ነገ አይደለም። አመሰግናለሁ።
ከልብ ከልብ አመሰግናለሁ ወንድማችን እያሱ ኤፍሬም። እንግዲህ ተመልካች አድማጮቻችንም በዝርዝር ወደፊት የምንመጣበት ጉዳይ ይሆናል። ይህንን በተመለከተ ቀደም ሲል ለመግለጽ እንደሞከርኩትም ጉዳዩ የሚመለከታቸው ባለሙያዎችንም ጭምር እንደዚሁ አምጥተን ለማወያየት እንሞክራለን። በጣም አመሰግናለሁ በድጋሚ። እንግዲህ አንተም ዛሬ አንዳንድ ነገሮች እየጻፍክ እንደሆነ ቀደም ሲል ገልጸህልኝ ነበር፣ ግን ለመወያየት ያስፈልጋል በሚል ነው የጋበዝኩ። በዝርዝር ደግሞ ወደፊት research አድርገህ በጉዳዩ ላይ ጠለቅ ያለ መረጃዎችን ይዘህ ስትመጣ እንደምንወያይ ተስፋ አደርጋለሁ። በጣም አመሰግናለሁ እያሱ።
እጅግ አድርጌ አመሰግናለሁ።
Thank you። ክቡራን ተመልካች አድማጮቻችን፣ ከእያሱ ኤፍሬም ጋር ያደረግነው ሰፋ ያለ ውይይት በተለይም የአብይ አህመድን መጽሐፍ ምረቃ እና እንደዚሁም ከመጽሐፉ ጀርባ ያሉትን ተንኮልና ደባዎች በተመለከተ በተወሰነ ደረጃ ለመዳሰስ ሞክረናል። በሚቀጥለው በሰፊው በዝርዝር የምንመለስባቸው ነው። ቀደም ሲል ለመግለጽ እንደሞከርኩትም ጉዳይ የሚመለከታቸውን ባለሙያዎች ጭምር በማምጣት ለማወያየት እንሞክራለን። አሁንም ሀገራችን አደገኛ ሁኔታ ላይ ነው የምትገኘው። አብይ አህመድ በስልጣኑ እስከተቀመጠ ድረስ ኢትዮጵያን ከማጥፋት ወደኋላ እንደማይመለስ በተጨባጭ በርካታ ጉዳዮች አይተናልና አሁንም ልንነቃ ይገባል። በተለይም በፋኖ በኩል እየተደረገ ያለው ተጋድሎ ጠንክሮ የቀጠለ ቢሆንም ግን በሌሎቹ በሲቪሊያን በኩል እየተደረጉ ያሉት በሀገርም በውጭም ያሉት እንቅስቃሴ አሁንም ጠንክሮ መቀጠል አለበት ነው የምንለው። ሀገራችንን መታደግ ህዝባችንንም መጠበቅ የምንችለው የአብይ አህመድ ስርዓተ መንግስት ካለበት ቦታ እና ኃላፊነት መነሳት አለበት ነው የምንለው። እንግዲህ በሚቀጥሉት በሌሎች ጉዳዮች እስከምንገናኝ ድረስ እስካሁን ከዝግጅቶቻችን ጋር ቆይታ ላደረጋችሁ ተመልካች አድማጮቻችን አክብሮታችንን በመግለጽ ይህ ዝግጅት ለሌሎች ተመልካች አድማጮችም ይደርስ ዘንድ share ና like እንድታደርጉት፣ በተጓዳኝም አዳዲስ ተመልካች አድማጮችም ወደ ዝግጅቶቻችን ብቅ ብላችሁ ሀሳብ፣ እውቀት፣ ልምዳችሁን እንድታካፍሉ እንጋብዛችኋለን። Subscribe አድርጉ ነው የምንለው። በተረፈ በሌላ ጊዜ በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ከወንድማችን እያሱ ኤፍሬም ጋር ይህንን ዝግጅት በመምራት አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩ። በሚቀጥለው በሌላ እንግዳ እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።